ያለፈው ቀነኒ አዱኛ።
ሽመልስ አብዲሳ እጁ አለበት። አንዱዓለም ጎሳ በድጋሚ ወደ እስር ቤት። የዛን ቀን ማታ ሽመልስ አብዲሳ ቤት ውስጥ ታየ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ ስለ ሀገራችን ሁኔታ እንደዚሁም ስለ ተዋሕዶ ሃይማኖታችን እንደዚሁም ፍትህ ስላጣች ነፍስ እንጠይቃለን ማለት ነው። ዛሬ እናወሳለን ማለት ነው። እስቲ ወደ መጀመሪያው ቪዲዮ እንለፍ። የተዋሕዶ ልጆች ወደ ቪዲዮ like ማድረጋችሁን እንዳትረሱ።
ልመርቃችሁ፣ አሜን ሳትሉ እንዳታልፉት። የጭንቅ አማላጇ ኪዳነ ምሕረት እናቴ ካለባችሁ ችግርና መከራ ታውጣችሁ።
አሜን።
ሐዘናችሁን በደስታ ትቀይርላችሁ።
አሜን።
ቢሆንልኝና ቢሳካልኝ ብላችሁ በልባችሁ ያሰባችሁትን ሁሉ ትፈጽምላችሁ፣ ታሳካላችሁ።
አሜን። አሜን።
አሜን አሜን ላላችሁ ይሁን ይደረግላችሁ።
አሜን።
አሜን ይሁን ይደረግልን።
አሜን።
አሜን።
የራሔልን እንባ ያበሰው መድኃኔዓለም የሁላችንንም እንባ ያብሰው። ግንባር አይቋጠርብን። የረገጥነው ነገር ሁሉ ለምለም ይሁንብን። በህይወታችን፣ በኑሯችን፣ በትዳራችን፣ በህይወታችን ሁሉ እማምላክ ወላዲተ አምላክ የግሸኗ ማርያም የጻድቃኗ የቂልጧ የሰሚነሿ ማርያም በህይወታችን በኑሯችን ሁላ ትቅደምልን፣ አለው ትበለን። ካለቀስንበት ቦታ ሳቃችን እንዲሰማ ይሁንልን። አትችሉም፣ አይሆንላችሁም፣ አይሳካላችሁም በተባልነው ቦታ ቅዱስ ሚካኤል በሞገስ ያቁመን። አሜን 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 እያላችሁ comment ላይ ጻፉ። አሜን ያሉ ሰዎች ይሁንላቸው፣ ይደረግላቸው። አሜን ብሎ ለመጻፍ አንድ ሰከንድ አይወስድምና ኦርቶዶክሲያን ሁላችንም እስቲ አሜን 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 እያለን comment ኡን እናጥለቅልቀው ለማለት እፈልጋለሁ። እንግዲህ ወደ ቀጣዩ መረጃችን ስናልፍ ስለ ሃይማኖታችን እንግዲህ ብፁዕ አባታችን አቡነ ሩፋኤል እንግዲህ የሃጫሉ መቃብር ላይ እያለቀሱ ታይተዋል ማለት ነው። እንግዲህ የዚች የሃይማኖታችን ጉዳይ አሁንም እንደቀጠለ ነው ማለት ነው። እንደዚሁም ደግሞ የቀነኒ አዱኛ እንግዲህ አሁንም ፍትህ እንዳላገኘች በራሷ social media ላይ እየተደበደበች ያለበት ቪዲዮ ፎቶዎች እየወጡ ይገኛሉ ማለት ነው። አሳፋሪ ተግባር ነው። አሁንም መምህራችን ደረጀ ዘወይንዬ እንዳልተፈቱ እነዚህ ግብረ ሰዶማውያንን የሚቃወም መምህራችን እንደነበረ እናስታውሳለን። ሁላችንም አሁንም ፍትህ እንዳላገኘን እየተመለከትን እንገኛለን ማለት ነው። ብዙ ወቅታዊና አዳዲስ መረጃዎች አሉ። እንግዲህ በጣም በስፋት የምንወደው ዴቭ ሙለር እንግዲህ ወደ አገልግሎት መመለሱ አሁን ላይ ያለው መረጃ እያመለከተን ይገኛሉ። የዝቋላ አባቶች እንግዲህ ሰፋ ያለ መልእክትን አስተላልፈዋል። እነዚህን ወቅታዊና አዳዲስ መረጃዎችን ወደ እናንተ ለማድረስ ዛሬም ዝግጅታችንን ጨርሰን መጥተናል። እስከ መጨረሻው ድረስ ተከታተሉን። መጨረሻ ላይ ሀሳብ እንሰጥበታለን። እስቲ ወደ ቪዲዮዎቹ እንግባ።
ፍትህ ያጣች ነፍስያ አይናችን እንድንከፍት እውነቱንም እንድናይ ትጋብዘናለች። ይህ የተጻፈው ደግሞ በሟች ሞዴል ቀነኒ አዱኛ official page ላይ በተለቀቀው ሁለተኛ ቪዲዮ ላይ ነው። እንደዚህም ይላል፦ "Justice for ቀነኒ, open your eyes, see the truth. This is a call to lawyers, women leaders, ministers and all advocates. Stand united against violence and silence. Share this message." ይህንን ያካተተ ጽሁፍም አንግቧል። ምናልባት ቪዲዮን ተመልክታችሁ እሱን ያልተመለከታችሁ ሰዎች ካላችሁ ፍትህ የተጠማች ነፍስያ እውነቱን የማወቅ ያላችሁ ፍላጎት እንዲሁም ፍትህ ሰፍኗል ብሎ ያላሰቡ ሰዎች የእሷን account አሁንም እየተጠቀሙበት ነው ያለው። ከቪዲዮ ባሻገር የሚፈልጉት ይህንን ነገር ነው። ይህንንም አጋርቷል። ያም ሆነ ይህ እየተለቀቀ ያሉ ምስሎች ሁለት ጎራን ለይቶ እያከራከረም ይገኛል። ፎቶዋን እያወጡ ምን ሆና ሞተች ያላችሁን እያሉ የሚከራከሩ ወገኖች አሉ። እንደ movement ም እየተቀላቀሉ አሉ። በዚህም አለበዛ ፍትህ መገኘቱ ግድ ነው። ለተጎጂ ቤተሰብ ያጣት አንድ እንቁ ልጃቸው ብትሆንም ፍትህ ማግኘት ደግሞ እረፍት ይሰጣቸዋል። ሰናይ ቀን ተመኙ።
እያጠቡ ነበር፣ ደሟን እያጠቡ ነበር እንዳለ ማለት ሲደርስ ፖሊስ investigation ኑ ራሱ ትክክል አልነበረም።
እሷ ከፎቅ በወደቀችበት ሰዓት እሱ ቤት ነበር።
ነበረ። እንደዛ ነው የተባለው። ከዛ ወደቀች ነው የተባለው። መጀመሪያ ላይ ለአባቷና ለ family የተነገረው ከፎቅ ወድቃ ነው የተባለው። ከዛ በኋላ በረንዳ ላይ ወድቃ ነው ያሉ። ከዛ በኋላ ምን አሉ? በረኪና ጠጥታ ነው እንደዚህ የሆነችው ነው ያለው። ከዛ በኋላ ምን mental health አለባት፣ መድኃኒት እየወሰደች ነበር ምናምን አለ። ከዛ በኋላ ቀነኒ ከ4 ዓመት በኋላ እኔን አድናለች፣ እኔ ተስፋ ቆርጬ ነበር ምናምን ብሎ መጣ። ከዛ በኋላ ስንት ያልተካሄደባት ነገር የለም። ስንት ነገር ነው የፈጠሩባት።
Script ኡ ራሱ በጣም ቀሽም ስራ ነው የሰሩት። By the way ቀሽም ስራ በጣም ያናደው ማለት ቀነኒ she's smart። እያንዳንዱ ፎቶ አስቀምጣ ቪዲዮ አላት። By the way ስትደበደብ ቪዲዮ አላት። እኔ በግልጽ እንደዚህ ፊት ለፊት ነው የሚያው፣ እኔ ፈርቻ ፈሪ አይደለሁም። By the way ስትደበደብ ቪዲዮ አላት። እሱም ቪዲዮ ደብቆት ነው። እያንዳንዱ ነገር ታስቀምጣለች። Engineering ናት፣ የተማረች ናት። 20 ምናምን ዓመት በላይ ተምራለች። የዛን ቀን ማታ ለአጎቷ ደውላ ስለ ስራ እያወራች ነበር። ከኮካኮላ company ጋር ተፈራርማለች። ስለ ስራ ልትጀምር ማለት ቤት ልገዛ ብዙ ነገር ለማድረግ እየተመካከረች ነበር። 6 ሰዓት አካባቢ የዛን ሰዓት የዛን ቀን በ3 ሰዓት ላይ ምንድን ነው የተፈጠረው? ሰው እንዴት ነው በ9 ሰዓት ላይ የምሞተው? ልደቷን አክብራ ገብታ ነገ ከነጎዳ የራሷን ፎቶ ተነስታ የገባችው ልጅ ተስፋ ቆርጣ እንዴት ነው በ9 ሰዓት ላይ የምትሞተው? ገብቶ ሰክሮ ገብቶ ነው እንደዚህ ያደርጋት።
ቅርቡ ህይወቷ ያለፈው ቀነኒ አዱኛን አስመልክቶ በዚህ ሰዓት የተለያዩ መረጃዎች አሁንም እየወጡ ይገኛሉ። እንደሚታወቀው ራሷ ስትቆጣጠረው በነበሩ አካውንቶች ላይ የተለያዩ ፎቶዎች፣ የተለያዩ ቪዲዮዎችም እየተለቀቁ ይገኛሉ። እነዚህ ፎቶዎች፣ እነዚህ ቪዲዮዎችም ታዲያ ቀነኒ አዱኛ በህይወት በነበረችበት ወቅት የተለያዩ ጉዳቶችም በፊቷ ላይ እንደዚሁም ደግሞ ሌሎች በማይታዩ አካላት ላይ መድረሳቸውን የሚያሳዩ መሆናቸውን ተከትሎ የተለያዩ የማህበራዊ ሚዲያ እንቅስቃሴዎች በሰፊው እየተጀመሩ ነው። በኢንስታግራም፣ በቲክቶክ፣ በፌስቡክም ፍትህ ለቀነኒ የሚሉ ድምጾች በርክተዋል።
ሸለሙት እኮ እናንተ ሸለሙት። ገሎ የሚሸለምበት ሀገር ነው ያለ ነው። እንግዲህ እንደዚህ አድርጓት የሚሸለምበት አገር ነው ያለ ነው። እኔ በስመ አብ ወልደ መንፈስ ቅዱስ በስመ አብ። አይ በቃ justice ለቀነኒ፣ በቃ ፍትህ ለቀነኒ ብቻ ነው የምለው። በቃ ውስጤ ቁስል ነው ያለው በእውነት። እግዚአብሔር ፍትህ ያምጣልን ለዚች ልጅ entire በቃ በ domestic abuse ውስጥ ለሚያልፉ ሴቶች፣ በ domestic violence ውስጥ ለሚያልፉ ሴቶች በሙሉ ፍትህ ያምጣልን። እግዚአብሔር ይመስገን ልጆቼ ኢትዮጵያ ላሳድግን እግዚአብሔር።
ሰበር መረጃ፣ ለቀነኒ አዱኛ ሰላማዊ ሰልፍ ሊደረግ ነው። በአሜሪካ ሚኒሶታ ነገ July 4 ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱ ተሰምቷል። የሞዴል ቀነኒ አዱኛ ቤተሰቦችና ዘመዶች ከጎናችሁ ነን የሚል የአጋርነት መሰባሰብና ቀነኒ ፍትህ እንድታገኝ የሚጠይቅ ሰልፍ እንደሆነ ተነግሯል ሲል ፋስት መረጃ ዘግቧል። በዚህ ሰዓት በቲክቶክ፣ በኢንስታግራም፣ በፌስቡክ እና በተለያዩ social media ዎች ፍትህ ለቀነኒ አዱኛ በማለት በቪዲዮና በጽሁፍ በርካቶች ድምጻቸው እያሰሙ ይገኛል። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰቡ
ፌስቡክ ላይ ዞር ዞር ስል ሁለት ቪዲዮዎችን ተመለከትኩኝ። ከላይ እንደምትመለከቱት ማለት ነው። የተለያዩ ቪዲዮዎች የተለያዩ ቦታ የተቀረጹ ናቸው። ነገር ግን ተመሳሳይ ይዘት ያላቸው አይነት ስለሆኑ እስኪ የራሴን ሀሳብ share ላድርጋችሁ ብዬ ነው። የመጀመሪያው አቡነ ሩፋኤል የድምፃዊ ሃጫሉ ሁንዴሳ የቀብር ቦታ ላይ ሂደው ካሜራ አስደቅነው ለነፍሱ እግዚአብሔር እንዲምርለት እየጸለዩ ነው። ትክክል ነው። የትኛውም አባት ማድረግ የሚገባው በዓቱን ዘግቶ ቆልፎ የሚደረግ ነው። ምክንያቱም ፍትህ ያላገኘች ነፍስ ስለሆነች ፍትህ ብታገኝ የትኛውም ኢትዮጵያ የሚጠላ አይደለም። ነገር ግን በዚህ ልክ ካሜራ አስተካክሎ ወደ ካሜራው እያዩ እያለቀሱ እዚህ ጋር ስንት አባቶቻችን በዙቃላ በየሰዓቱ እየታረዱ እየተገደሉ፣ ህፃናት እየታፈኑ እየተገደሉ፣ መስቀል የያዙ አባቶቻችን በአደባባይ ሲታረዱ ሲገደሉ still አሁን ድረስ አንድ ነገር ወጥተው መናገር ያልቻሉ ዛሬ ካሜራ ደቅነው ሲያለቅሱ ስመለከት በጣም ታዘብኩኝና ምንም አልልም። ከሳቸው ብዙ ነገርም የምንጠብቅ አይነት ሰዎች አይደለም፣ ብዙ ጊዜ ስላየናቸው ማለት ነው። ሁለተኛው ቪዲዮ ይሄኛው ነው። እነ ማፊ የሚባሉ ቲክቶክ ላይ የምታውቋቸው ዮኒ ማኛ የሚባለው አንድ ግለሰብ ከኦርቶዶክስ ወጥቶ፣ መጀመሪያውንም ኦርቶዶክስ አልነበረም፣ ኦርቶዶክስን ሲሳደብ የኖረ ግለሰብ ነው። ዛሬ ደግሞ በግልጽ ኦርቶዶክስን ለመሳደብ ወደ ሄደበት ተቋም ሂደው እንኳን ደስ አለ ሲሉ ስመለከት እኔም ኦርቶዶክስ ነኝ፣ ባለማዕተብ ነኝ፣ ግን ከዛ ወጥቶ እዚህ ስለመጣ ደስተኛ ነኝ፣ ነገ ኦርቶዶክስን ስለምትሰድብ ደስተኛ ነኝ ነው መሰለኝ፣ ሊገባኝ አልቻለም። በዚህ ልክ የሁለቱ ቪዲዮዎች የተለያዩ ቦታ ቢቀረጹ አላማቸው ተመሳሳይ ሆኖ ታዩኝና እንደው በእንደዚህ አይነት ማንነታችን እግዚአብሔርስ እንዴት ይምረናል? እንደ ህሊናስ የለንም ወይ?
እንደው ሰው ሲታዘባል መቼም ህፃናት አይደለም በዚህ በ social media ያለው፣ በምድር ላይም ያለው ምን የሚያስተውል ወጣት አለና የሚያስተውል ህዝብ አለና እንዴት ሰው ትንሽ እንኳን ራሱን አይታዘብም? ሰው ምን ይለኛል ነገ እንዴት አይልም በዚህ ልክ? እና ብቻ እግዚአብሔር ምሕረት ይላክላችሁ። ሌላ የምንለው ነገር የለም።
አሁን አንዳንዴ የሚናፈሱ ወሬዎች አሉ። ይሄኛው አንድ ሰሞን ይሄኛውን ሃይማኖት ኦሮሚያ ሊያጸዳ ነው፣ ይሄኛውን ሊያጸዳ ነው የሚሉ ሰዎች ከእውቀት ከማወቅ የጸዱ ስብስቦች ናቸው እነሱ እንደዚህ የሚሉት።
ነገ ብሞት ጸጸት እንዳይኖርብኝ እችን ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና sabotage ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም። Hin danda'u kun እችን ተናግሬ ነገ ጠዋት ልሙት፣ ጸጸት የለብኝም እኔ።
አቶ ለማ መገርሳ ስልጣን ላይ በነበሩ ሰዓት በአመራርነት ያገለግሉ የነበሩት ዶክተር አንጋሶ ከሰሞኑ አንድ መረጃ ወጥቷል። በዚህም በኦሮሚያ በተለያዩ ክልሎች ላይ መፈናቀሎችና ማንነት ላይ ያነጣጠሩ ጥቃቶች የሚፈጸሙት ሽመልስ አብዲሳ ባወቀራቸው የሸኔም ታርጋ በተለጠፈባቸው ታጣቂዎች ናቸው። ከሰሞኑ በዝቋላ የሆነውም የሆነው ድርጊቱን የፈጸሙት እሱ ባደራጃቸው በራሱ ኃይሎች ነው። ምክንያቱ ደግሞ ቦታውን ለልማትና ለቱሪዝም አገልግሎት በመዋል ገቢ ለመሰብሰብ ነው። በኢትዮጵያ ምድር ላይ ኦሮሞ የራሱን ብሎም የሌሎችን ብሔረሰቦች የሚያከብር፣ ጉዲፈቻም እያለ የራሱ ያልሆኑ ልጆችን በስስት የሚያሳድግ፣ ሰው በልቶ የሚጠግብ የማይመስለው ገርና ምስኪን ሕዝብ ነው። እነሱ ግን የሕዝቡን ስም አበላሹት፣ ገሚሱንም በዘረኝነት ቀርጸው እንዲጠላ አደረጉት። የኦሮሚያ ሕዝብ ሰላሙ የሚመለሰው ብሎም የዜጎች ግድያ የሚቆመው ስልጣን ላይ የተቀመጠው ሽመልስና ጀሎቹ ሲወርዱ ነው ማለት እያንዳንዷን ነገር አስረድቷል። እውነት ዛሬ ብትደበቅም ነገ አፍ አውጥታ ትጮዋለች። ሁሉም የዘራውን
ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት፣ ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት፣ ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ይገሉሃል ነው።
አዎ፣ ስጋት።
ስጋት ስላለ፣ ምክንያቱም ሰፈር ውስጥም ስለሚመጡ እሷ የገዳማት ታሪክን ብቻ በሰራ ነው የምትፈልገው እና ኮሚቴ ባላበዛ ደስተኛ ናት።
አንድ ሰው 6 ዓመት ሙሉ ህፃናትን ሲጫወት የነበረውና ያሳሰርኩት ሰው ፍትህ ሚኒስቴር አለ ሀገራችን። የህፃናት የወንድ ልጅ ህፃናት ጥቃት 22% ሲደርስ ህፃናት ሴቶችና ወጣቶች ጉዳይ ሚኒስቴር አለ እንዴ በሀገራችን? በርካታ ጊዜ እየታገሉ ያሉት 10 ዓመት ሙሉ ከጎን ያሉት የግል ሚዲያዎች ናቸው። የመንግስት ሚዲያ ዝም አለ። ለምንድን ነው አርማቸውን ቀስተ ደመና ያደረጉት ስንል ኢትዮጵያውያን ለቀስተ ደመና ያለን ትርጉም ከቀስተ ደመና ላይ ሶስቱ ደማቅ ቀለማቶች ናቸው፣ አረንጓዴ፣ ቢጫ፣ ቀይ። እንዲሁም በኦርቶዶክስ ቤተክርስቲያን የማርያም መቀነት እንላለን። በመጽሐፍ ቅዱስ ደግሞ የኖህ ኪዳን ምልክት እንላለን። ሰው በቀላሉ በሚወደውና ሊገባው በሚችል መልኩ ራሳቸውን ማስተዋወቅ ፈለጉ።
Ghost Spirit Day የሚል የሙት መንፈስ ቀን ኢትዮጵያ ውስጥ እየተከበረ ነው። እኔ ይሄ የኛ አይደለም። እኔ በእርግጠኝነት አንድ ካፌ ከዚህ በፊት አድርጓል። አሁን ካደረገ ለህዝብ አጋልጠዋለሁ።
ሰላም የተዋሕዶ ልጆች ህዝበ ክርስቲያኖች በሙሉ እንዴት ናችሁ? ባላችሁበት ሰላም ክርስቶስ ይብዛላችሁ። ዴቭ ሙለር almost ለአንድ ዓመት ከ7 ወር ያክል ከዓይናችሁ ተሰውሬ ቆይቻለሁ። የአቡነ ገብረ መንፈስ ቅዱስ አምላክ የድንግል ማርያም ፍሬ መድኃኔ ዓለም ኢየሱስ ክርስቶስ ክብሩን ሁሉ ይውሰድና ድጋሚ በፊታችሁ ቆም ዘንድ ሆኗል። ከዚህ በኋላ በሚኖረኝ የቲክቶክ ቆይታዬ ለአቡዬ በሆነው ለዚህ በአቦ ሚዲያ ከእናንተ ከተዋሕዶ ልጆች ጋር አብረን የአቡነ ገብረ መንፈስ ቅዱስ አምላክን የድንግል ማርያም ፍሬ መድኃኔ ዓለም ኢየሱስ ክርስቶስን የምናገለግለው ይሆናል። ይህንን የአቦ ሚዲያ ከፍ እናደርገው ዘንድ በትህትና ጠይቃቸዋለሁ።
እንግዲህ ቪዲዮቹን እንደተመለከታችሁ ነው። ቀነኒ አዱኛ ላይ እንግዲህ ሰፋ ያሉ መረጃዎችን ወደ እናንተ እያደረስን እስካሁን ድረስ ቆይተናል። እንግዲህ እቺ ፍትህ ያጣች ነፍስ እንግዲህ 4 ወር ሞልቷታል ማለት ነው። በጣም የሚያሳፍር ተግባር ነው። ኦርቶዶክሲያን ህዝበ ክርስቲያኖች እንግዲህ እንደምትመለከቱት ብዙ ማስረጃ አለ። ባሏ እንግዲህ ከእስር ተፈቶ አሁንም እንግዲህ እውቅና የተሰጠው ሽልማት እንደተሰጠው እየተመለከትን እንገኛለን። ህዝቡ አሁንም ፍትህን እየጠየቀ ይገኛል። እዚህ ነገር ውስጥ እንግዲህ ባለስልጣኖች እንዳሉበት የተለያዩ መረጃዎች እየወጡ እየተገኙ ይገኛሉ። እንደዚሁም ሀሳቦችም እየተሰነዘሩ ይገኛሉ። አሁንም ወደ እስር ቤት የማይገባበት ምንም አይነት ምክንያት እንደሌለ እንግዲህ ሰዎች፣ ህዝቦች እየገለጹ ይገኛሉ ማለት ነው። በጣም የሚያሳፍር ተግባር ነው። አሁንም እንግዲህ ፍትህ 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 ለቀነኒ አዱኛ እንጠይቃለን። እንግዲህ በግፍ ባይገላትም እንግዲህ ለምንስ እንደዚህ ተመታች እያለ ህዝቡ እየጠየቀ ይገኛል ማለት ነው። አሁንም መምህራችን ደረጀ ዘወይንዬ እስካሁን ከእስር እንዳልተፈታ እየተመለከትን እንገኛለን። ግብረ ሰዶማውያንን ሲቃወም የነበረ ጀግና ኢትዮጵያዊ የኦርቶዶክስ የቁርጥ ቀን ልጅ እንደሆነ እየተመለከትን እንገኛለን። ምንም ሀሳብ በሌለበት እንግዲህ በግፍ ታስሮ እንደሚገኝ በዚህ ሰዓት ያለው መረጃ እያመለከተን ይገኛል ማለት ነው። የሰራ ሰው የሚታሰርበት እንግዲህ ያጠፋ ሰው ደግሞ ደረቱን ነፍቶ የሚሄድበት ሀገር እየሆነች እንደሆነ እየተመለከትን እንገኛለን። አሁንም ፍትህን የምንጠይቀው ከቸሩ መድኃኒዓለም ከሌላ ከማንም አይደለም ማለት ነው። እንግዲህ እንዲህ እንዲህ እያልን ወደ እናንተ የተለያዩ መረጃዎችን እያደረስን ነበር። እንግዲህ ወደ አገልግሎት በስፋት የተመለሰው ዴቭ ሙለርን ሁላችሁ የምታውቁት በስፋት ወደ አገልግሎት መመለሱን እየተመለከትን እንገኛለን። የዝቋላ አባቶች እንግዲህ ሀሳብ ሰንዝረዋል። አሁንም ድጋሚ ይሄ ነገር እንዳይሰነዘር እንግዲህ ይሄ ጥቃት እንዳይሰነዘር ቤተ ክህነቱ ምን አይነት እንቅስቃሴ እያደረገ እንደሆኑ እንግዲህ በጥያቄ ለማስረዳት ሞክሯል። እዛ ድረስ መጥቶ ማጽናናትን ሳይሆን እንግዲህ ቅድመ ዝግጅቶችን መውሰድ እንዳለበት እየተመለከትን እንገኛለን። አባቶቻችን እያስተላለፉ ይገኛሉ። ለኦርቶዶክሲያን ህዝበ ክርስቲያን እያስተላለፉ ይገኛሉ ማለት ነው። እንግዲህ አቡነ ሩፋኤል እንግዲህ ሀጫሉ መቃብር ላይ ሄደው እያለቀሱ እንዳለ በቪዲዮ ቀርጸው እንደለቀቁ በራሳቸው social media ላይ እየተመለከትን እንገኛለን። እኔ ሀጫሉ መቃብር ላይ ለምን ተገኙ አልልም። ምክንያቱም የሀጫሉ ሞት ፍትህ ያልተገኘበት እስካሁን ገዳዩ ያልተያዘበት ሞት በመሆኑ ምክንያት ማለት ነው። እሱ ላይ ምንም ተቃውሞ የለኝም። ግን አሁንም የምናገረው ግን እነዛ በግፍ የተገደሉት የሻሸመኔ ሰማዕታት ላይ ለምን መቃብራቸው ላይ ሄደው ጸሎት እንዳላደረጉላቸው፣ አሁንስ ቢሆን በግፍ እየተገደሉ ያሉ የዝቋላ አባቶች ጋር ሄደው ለምን እንዳላለቀሱ፣ ለምን ፍትህ እንዳልጠየቁ፣ ለምን እንዳላጽናኑ፣ ቢያንስ እንኳን ወጥተው ለምን መግለጫ እንዳልሰጡ ጥያቄ ልጠይቅ እፈልጋለሁ። የተዋሕዶ ልጆች አሁንም የተዋሕዶ ሃይማኖታችን መከራ ስቃዋ እንደቀጠለ እንደሆነ እየተመለከትን እንገኛለን። ከትናንት በስቲያ አርሲ ዶዶላ አካባቢ ላይ የተገደለውን ካህን መመልከት ትችላላችሁ። እስከነ ሙሉ ቤተሰቡ እየተጋደሉ ይገኛሉ ኦርቶዶክሲያኖች በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ አሁንም የኦርቶዶክሲያን ደም እንደ ጎርፍ እየፈሰሰ ይገኛል። የአባቶቻችን ራሳቸው ለሁለት እየተከፈለ፣ አይናቸው ተጎልጉሎ እየወጣ፣ አንገታቸው በግፍ እየታረደ እንግዲህ እንደነዚህ አይነት አባቶች ፍትህ የማይጠይቁ አባቶች እየበዙ እንደሆነ እየተመለከትን እንገኛለን። ኦርቶዶክሲያን ዝምታው እስከ መች ድረስ ነው ለማለት እፈልጋለሁ። ዛሬ ወቅታዊና አዳዲስ መረጃ ስለ ሀገራችን፣ ስለ ቤተክርስቲያናችን እንደዚሁም ፍትህ ስላጣች ነፍስ ጠየቅን። እስከዛው ድረስ ሰላም ቆዩልን። በቀጣይ ወቅታዊና አዳዲስ መረጃ እስከምንገናኝ ድረስ ሰላም ቆዩልን።